ሰላም ጤና ይስጥልን የኢትዮጵያን ቱዴይ ቤተሰቦች እንደምን ቆይታችኋል? አዳዲስ መረጃዎች ወደ እናንተ የምናቀርብበት ሰዓት ላይ ነው የምንገኘው። ተመልካቾቻችን መረጃዎቹን ከተከታተላችሁ በኋላ መረጃዎቹ ከተመቿችሁ subscribe በማድረግ አብራችሁ እንድትቆዩ በአክብሮት እየጠየቅን ወደ መረጃዎቹ እናልፋለን። ተቀጣሪው ሰራተኛ በቀን አንድ ጊዜ በልቶ መዋል አልቻለም። ምክንያቱም በርካታ ወጪዎች አሉበት። ሕክምናም ሄዶ መታከም የማይችልበት ሁኔታ ላይ ደርሷልም። ኢሰማኮ ልማት ላይ ያለ ሰው ያለ ልማት ሊኖሩ አይችሉም። የኢትዮጵያ ሰራተኞች ኑሮን አልቻሉትም። ቋሚ ኮሚቴው ፈቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆመው የሚለምኑ ሰራተኞችን አብረን ማየት እንችላለንም ሲሉ ገልጸዋል። የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችልም ተናገረ። ይህ ያለው በቅርበት ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ ትናንትና በሕዝብ ተወካዮች ምክር ቤት የፕላን በጀት ላይ ፋይናንስና ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ውይይት ባካሄደበት ወቅት ነው። የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፎሎ ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ለመቁረጥ የቀረበው ሀሳብ ውስብስብ የዋጋ ንረትንና የድህነት መጠንን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዙ ግብር የሚከፍለውን ሰራተኛ ከችግር የሚወጣ ሳይሆን ችግር ውስጥ የሚከትም ነው። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም። ምክንያቱም በርካታ ወጪዎችም ስላሉበት ነው። ተቀጣሪው ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይም ደርሷል። እውነት ለመናገር አንድ ሰው በ5,000 ብር ደሞዝ ቤት ኪራይ ይከፍላል፣ ይበላል፣ ልብስ ይለብሳል፣ ሕክምና ይሄዳል። ሕክምናውን እንተው እየጸለየ ይኑር፣ ቤት ኪራዩን እንተው በበረንዳ በሰዎች ላይ በጥገኝነት ይኑር። ግን በቀን አንድ ጊዜ እየበላ መኖር የለበትም ወይ? አንድ ድርጅት ከትርፉ 35% ግብር ይከፍላል፣ ሰራተኛውም 35% ይከፍላል። ይህ እንዴት ሊሆን ይችላል? ነጋዴውም ድርጅቱም ከትርፉ ነው እኮ 35% የሚከፍለው፣ ሰራተኛው ግን ከትርፉ ሳይሆን ከሚበላው ላይ ነው የሚከፍለው። ይህ እንዴት ይሆናል እኩል የሚሆነው? ስለ ሰዎች ስናስብ ልማት ለማስቀጠል ነው። ልማት ያለ ሰው ያለ ልማት ሰው ሊኖር አይችልም። ስለዚህ የሰራተኛውን ጫና የመንግስትን ዓላማ ታሳቢ ያደረገ የግብር ምጣኔ መጣል አለበት። አሁን በማሻሻያው የግብር መነሻው 2000 ብር ሲሆን ምን ታሳቢ ተደርጎ ነው? አንድ ስልት ሲሰራ ሰውን ማኖር አለበት። ይህ መነሻ ግን ታሳቢ አልተደረገም። ቋሚ ኮሚቴው እንደገና ከሚመለከታቸው ሰዎች ጋር ቢመካከር ይሻላል። የኢትዮጵያ ሰራተኞች ኑሮን አልቻሉም። ቋሚ ኮሚቴው ፈቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆሞ ሲለምኑ አብረን ማየት እንችላለን ሲሉም ገልጸዋል። የገንዘብ ሚኒስትር ዴኤታ አቶ ፈቃዱ ሆረታ በአዋጁ በይድረስ ይድረስ የተዘጋጀ ሳይሆን 2 ዓመት ጥናት ተሰርቶበት የተዘጋጀ ማሻሻያ ነው። 2000 ብር መነሻ የተደረገበት ምክንያት የመክፈል አቅማችን ዝቅተኛ ስለሆነ ነው። መነሻን ከዚህ ከፍ ለማድረግ ቢፈለግ አገሪቱ ያላት ገቢ አይፈቅድም። ወደፊት ገቢው እያደገ ሲሄድ ግን መነሻውን ከፍ ማድረግ ይቻላል። የኑሮ ውድነቱና ግብርን በመክፈል ብቻ የመጣ አይደለም። በኢትዮጵያ ብቻም ያለ ችግር አይደለም። ከውጭ የምናስገባቸው ማዳበሪያ፣ ነዳጅና መሰል ግብአቶች በቀጥታም ይሁን በተዘዋዋሪ በሰዎች ላይ ጫና ይፈጥራል። ይህን ችግር ለመፍታት ደግሞ መንግስት ደሞዝ ጨምሯል። መንግስት አቅም በፈቀደ መሰረትም ድጋፍ አድርጓል። በገቢ ግብር ላይ ያለውንም ጫናን መቀነስ እንጂ ማጥፋት አይቻልም። በነባሩ አዋጅ ላይ በመነሳት ብንመለከት 600 ብር ወደ 2000 ብር ያደገው በውይይት ተደርጎበት ነው። በከፍተኛ የትምህርት ተቋማትና የሙያ ማህበራት ተሳትፎ የተደረገ ማሻሻያ እንጂ ዝም ብሎ የወጣ ቁጥር አይደለም። የግብር መነሻው ከተቀጣሪ ሰራተኛ አሁን ካቀረብነው ከፍ ያለ መንግስት ከፍተኛ ገቢ ያጣል። በተለይም በክልሎች ገቢ ላይ የበረታ ጫናም ያሳድራል። ወደ ትግራይ ነዳጅ ከገባ አንድ ሳምንት አልፏል። ለፌዴራል ቢሮ 4 ጊዜ ደብዳቤ ብንጽፍም መልስ አልተሰጠንም። በትግራይ ክልል ካለው የፖለቲካ ትኩሳት ጋር ተያይዞ አዳዲስ መረጃዎች እየወጡ ይገኛሉ። በዛሬው ዕለት ለአሃዱ ሬዲዮ ቃላቸውን የሰጡት የክልሉ ንግድ ቢሮ ኃላፊ ነዳጅ ወደ ክልሉ ከገባ አንድ ሳምንት መቆጠሩንም ተናግረዋል። ወደ ትግራይ ክልል የሚገባው የነዳጅ አቅርቦት መጠን ከዚህ በፊት 15 ሚሊዮን ሊትር ሲሆን አሁን ደግሞ 12 ሚሊዮን ሊትር ተቀንሶ አሁን ላይ ወደ ክልሉ እየገባ ያለው 3 ሚሊዮን ሊትር ብቻ መሆኑንም ቢሮ አሳውቋል። በክልሉ ንግድ ቢሮ የንግድና ኤክስፖርት ኤጀንሲ የንግድ ውድድርና የሸማቾች ጥበቃ ዳይሬክቶሬት ዳይሬክተር ካሳሁን ክንዴያ ለአሃዱ እንደገለጹት ለክልሉ ከተበጀለት የነዳጅ መጠን በ3 እጥፍ ቀንሶ 3 ሚሊዮን ሊትር ብቻ ወደ ክልሉ እየገባ መሆኑን ህብረተሰቡ ለከፍተኛ ችግርም ተጋልጧል። ወደ ክልሉ የሚገባው የነዳጅ መጠን ለምን እንደቀነሰ በተደጋጋሚ 4 ጊዜ በደብዳቤና በአካል ለፌዴራል ነዳጅና ኢነርጂ ሚኒስቴር፣ ለንግድ ሚኒስቴርና ለነዳጅ አቅራቢ ድርጅቶች ጥያቄ ብናቀርብም ምንም አይነት ምላሽ እስካሁን አልተሰጠንም፣ የቀነሰበትን ምክንያቱ አልተነገረንም ሲሉ ካሳሁን ክንድያ ገልጸዋል። በክልሉ ውስጥ ካሉት 71 የነዳጅ ማደያ ጣቢያዎች 15 የሚሆኑት በመቀለ ከተማ የሚገኙ መሆናቸውን ለአሃዱ የገለጹት ዳይሬክተሩ ወደ መቀሌ ነዳጅ ከገባ አንድ ሳምንት ሆኖታልም ብለዋል። በዚህ ምክንያት በትራንስፖርት አገልግሎት ዘርፉ ላይ ብቻ 70% የዋጋ ጭማሪ በመደረጉ ህብረተሰቡ ለችግርም ተጋላጭ መሆኑንም ገልጸዋል። ከጥር ወር በፊት በቀን እስከ 15 የሚደርስ ነዳጅ የጫነ ተሽከርካሪ ወደ ክልሉ እየገባ የነበረ ቢሆንም አሁን ላይ በቀን አንድ መኪና ብቻ እየገባ መሆኑን ካሳሁን ክንድያም ተናግረዋል። የነዳጅ አቅርቦቱ ችግሩ እንዲፈታ የክልሉ ንግድ ቢሮ አሁንም ለነዳጅና ኢነርጂ ሚኒስቴር ጥያቄውን እያቀረበ መሆኑንም ዳይሬክተሩ ጠቁመዋል።
ኢትዮጵያ ከአሜሪካ ዶላር ውጪ በሌሎች ምንዛሬዎች ለመገበያየት እየሰራች መሆኑን ገለጸች። ኢትዮጵያ ከአሜሪካ ዶላር ውጪ በሌሎች ምንዛሬዎች ለመገበያየት በሚያስችሏት እርምጃዎች ላይ እየሰራች መሆኑን የገንዘብ ሚኒስቴር ገለጸ። በዚህም በተለያዩ ጊዜያት ከሀገራት ጋር የተደረሱ ስምምነቶች መኖራቸውም ተገልጿል። ሚኒስትሩ እንዳስታወቀው ውሳኔው ኢትዮጵያ ከተለያዩ ሀገራት ጋር ያላትን የንግድና ኢንቨስትመንት ትስስር ለማጠናከር፣ የንግድ ሚዛንን ለመጠበቅና በአንድ ምንዛሪ ላይ ብቻ የመመካትን አሉታዊ ተጽዕኖ ለመከላከልም ያለመ ነው ተብሏል። የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ባሳለፍነው አርብ ዕለት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ባደረጉት ቃለ ምልልስ ኢትዮጵያ እንደተባበሩት አረብ ኤሚሬትስ ካሉ ሀገሮች ጋር በምንዛሪያቸው እንዲገበያዩ የሚያስችል ስምምነት ላይ መድረሷን ተናግረዋል። ሚኒስትር ዴኤታው መንግስት የኢትዮጵያን ጥቅም በሚያስጠብቅ መልኩ የንግድና የኢንቨስትመንት ትብብርን ለማመቻቸት ከአሜሪካ ዶላር ውጪ በሌሎች ምንዛሪዎች ለመገበያየት በሚያስችሉ መንገዶች ላይ እየሰራ ነውም ብለዋል። ይህ እርምጃ የሀገሪቱን የውጭ ገበያዎች መዳረሻ ለማስፋት ያለመ ነውም ብለዋል። አክለውም ከአሜሪካ ዶላር ውጪ ተጨማሪ ምንዛሪዎች መኖራቸውም አስፈላጊ ሆኖም ተገኝቷል ሲሉም ተናግረዋል። ኬንያ ለአፍሪካ ሀገሮች የቪዛ ገደቦችን ሙሉ በሙሉ አነሳች። ኬንያ ለአፍሪካና ለአብዛኞቹ የካሪቢያን ሀገሮች ዜጎች የቪዛ መስፈርቶችን ሙሉ በሙሉ መሰረዟን አስታውቃለች። ይህ ውሳኔ የኤሌክትሮኒክስ የጉዞ ፍቃድን ረዥም ገጾች መሙላት ወይም የቪዛ ክፍያ መክፈል ሳያስፈልግ ወደ ኬንያ መግባትም ያስችላል። ይህን ተከትሎ ብቁ ተጓዦችም ያለምንም ችግር ወደ ድንበር በመሄድ ወደ ሀገር ውስጥ መግባት ይቻላልም ተብሏል። የዚህ አዲስ ፖሊሲ ትልቁ ተጠቃሚዎች የአፍሪካ ሀገር ዜጎች ሲሆኑ በኬንያ እስከ 2 ወራት ድረስ የመቆየትን መብት አግኝተዋል። በተጨማሪም የምስራቅ አፍሪካ ማህበረሰብ አባል ሀገራት ዜጎች አሁን ባሉበት የነጻ እንቅስቃሴ ፕሮቶኮሎች መሰረት እስከ 6 ወራትም ድረስ መቆየት ይችላሉ። የኢትዮጵያን ቱዴይ ቤተሰቦች፣ አሁን ወደ መጨረሻው ዜናዎች እናልፋለን። በኢትዮጵያ በወንዶች ላይ የሚደርሱ ጾታዊ ጥቃቶች አሁንም ቀላል የማይባሉ አለመሆናቸውን በፕላን ኢንተርናሽናል ኢትዮጵያ ኮሚኒኬሽን ክፍል ኃላፊ ዶክተር ምስክር ጌታሁን በተለይ ለብስራት ሬዲዮ ተናግረዋል። ከባህል ከእምነት ባፈነገጠ መልኩ በተለይም በአዲስ አበባ በወንዶች ላይ የሚደርስባቸው ጥቃት መኖራቸውና ከፍተኛ የሆነ ስነ ልቦናዊና አካላዊ ሕመም እየፈጠረባቸው መሆኑም ተነግሯል። ወንድ ሆነው ወንድን የሚደፍሩ እንዲሁም በተቃራኒ ጾታ ጥቃቶች የሚፈጸምባቸው ግለሰቦች ወደ ሕክምና እርዳታ ለማግኘት የሚሄዱት በጣም አነስተኛ መሆናቸውም ተገልጿል። ይህ አይነት ድርጊት የሚፈጽሙ ግለሰቦች ማህበረሰቡን የማይወክሉ፣ ቴክኖሎጂ የበከላቸው ስለሆነ ይህን አይነት ባህሪና ያልተገባ ድርጊት ማረም እንደሚያስፈልግም ዶክተር ምስክርም ገልጸዋል። በኢትዮጵያ በጤና ተቋም ላይ ምንም እንኳን እርዳታ ፈልገው የሚመጡ ይህ አይነት ጥቃት የደረሰባቸው ቢኖሩም አብዛኞቹ ወደ ሕክምና የመሄድ ልምድ አነስተኛ በመሆኑ የትኛው አካባቢ ላይ ምን ያህል ሰዎች ጉዳት ደርሶባቸዋል የሚለውን ለመመለስ አስቸጋሪ እንዳደረገውም አክለዋል። የኢትዮጵያን ቱዴይ ቤተሰቦች፣ ለዛሬ የነበረን ቆይታ ይህንን ይመስል ነበረ። በሌሎች ቆንጆ ቆንጆ መረጃዎች እስክንገናኝ በደህና ቆዩ።